የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የሚቀርብላችሁ የውይይት ፕሮግራማችን ነው። ይህንኑ ፕሮግራም ደግሞ በዩቲዩብ እንዲሁም በፌስቡክ live መከታተል ትችላላችሁ። በዚህ ሰዓት ባለፉት 2 ሳምንታት አንድ አዲስ ርዕስ ጀምረን ነበር፣ ታማኝነት የሚል እና ታማኝነት ምን እንደሆነ፣ አስፈላጊነቱ ከእግዚአብሔር ታማኝነት አንጻር የሚለውን ብዙ አይተናል። ዛሬ ደግሞ ታማኝነት ከአገልግሎት አንጻር እና አገልጋይስ ማን፣ ታማኝ አገልጋይ ማን ነው የሚለውን እናያለን። የተወደዱ የእግዚአብሔር ሰዎች ከኔ ጋር አሉ። ፓስተር አሌክስ አለ፣ Apostle ፍፄ አለ፣ ፓስተር ሰሌ አለ፣ እኔም ፓስተር ቴዲ አለ። ውይይታችንን እንቀጥላለን። አንድ ጥቅስ ብነሳ ደስ ይለኛል እና ባለፉት እናንተ አንብባችኋቸዋል እነዚህን ጥቅሶች፣ እዛ ላይ ዛሬም እንደ መነሻ ባነሳው ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 እና 2፣ እንዲሁም ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን፣ እንዲህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል ይላል እና የሁለቱንም ድርሻ የሚያስቀምጥ ስለሆነ እግዚአብሔር ለጠራው መጋቢ አድርጎ ለሾመበት ነገር ደግሞ ታማኝነት ይፈለጋል ይላል። Must ነው ማለት ነው። ስለዚህ እንደውም የሚገርመኝ አሁን ለበጎች እረኛ አላቸው፣ ለበጎች እረኛ አላቸው። ግን ለእረኞች መጋቢ ለሚባሉት ግን ጴጥሮስ ሲያስቀምጠው የእረኞች አለቃ ነው፣ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል እና ለእረኞች እረኛ አይደለም ያላቸው፣ ለእረኞች master ነው ያላቸው። ፓስተር ሳይሆን master ነው እና master ኡ ምንድን ነው? እንዴት አረካ የኃላፊነት ጉዳይ ስለሆነ ማለት ነው። እንደ በግነቱ እረኛ ይኖረዋል። እንደተሰጠው አደራ ግን እንደ መጋቢነቱ ግን በሱ ላይ አለቃ አለ ማለት ነው። የእረኞች አለቃ ስለሚለው ማለት ነው እና ስለዚህ አለቃው ይጠብቃል። ስለዚህ እንግዲህ ታዲያ ይሄ ታማኝ አገልጋይ ለአለቃው ታማኝ ሆኖ ባለፈው እንዳነሳው apostle ም እንደሚገባ አድርጎ የሚታገል እንዲሁም ደግሞ ደስ የሚያሰኝ፣ ለጦር ያስከተተውን ደስ የሚያሰኝና አስደስታለሁ፣ እንደሚገባ እየታገልኩ ነው ወይ ደግሞ እንዲሁም ፍሬያማ ነኝ አደለ፣ ፍሬውን ከሚበሉት የመጀመሪያ ነው ስለሚል ገበሬው ፍሬያማ ነኝ ብሎ መዝኖ ራሱን ታማኝ ሆኖ የሚገለጥበትን ሀሳብ በደንብ ብናየው ደስ ይለኛል። እና ታማኝ አገልጋይ የምንለው እስቲ ማንን ነው? ማለት ምን ምን አይነት quality ዎች አሉት? ለተሰጠው አደራስ እንዴት ነው የሚንቀሳቀሰው የሚለውን እንደው ተመልካቾቻችንን ማወቅ ይፈልጋሉ እና ራሳችንን የምናይበት፣ examine yourself ማለት ነው። ራሳችንን የምናይበት እስከ መታመኔ ምን ላይ ነኝ ቆም ብለን አይተን ከእንደገና ደግሞ ያለን ታማኝነት የምናበዛበት ህይወት እንዲኖረን ነው እና ዛሬ ከፓስተር ሰሌ ልጀምርና
ቅድም በጠቀስከው ጥቅስ ላይ ያው 2:4-1 ላይ እንደሚናገረው እኛ እንደ ክርስቶስ አገልጋዮች እና እንደ እግዚአብሔር ሚስጥር ባላደራዎች ሊቆጥረን ይገባል ይላል። ይሄ አሁን ስለ message ነው የሚናገረው እና ይሄንን ገፍተነው ስንሄድ እንደሚሸቃቅጡት አይደለንም የሚለውን ነገር ያስቀምጣል እና ከዚህ አንጻር ምንድን ነው አንድ አገልጋይ የተሰጠውን ነገር ሰጪ ስላለ በተሰጠው ደረጃና አቅም ቅድም እንደተባለው ማለት ነው diligent ሆኖ ያንን ነገር ማቀበል መቻል አለበት። ምክንያቱም መስጠት መቻል አለበት። የራሱ አይደለም፣ የተቀበለው ነው። ምንም ነገር ሳያደርግ ያንን ነገር መስጠት መቻል አለበት። ይህንን ቃል ሲያስቀምጠው አንደኛ ቆሮንቶስ እንግዲህ ምዕራፍ 3 ላይ ስለ አጵሎስና ስለ ጳውሎስ አገልግሎት ያመጣል። ማንም በዚህ ላይ ቢያንጽ ይላል፣ ከተመሰረተው መሰረት በቀር ሌላ መሰረት መመስረት አይቻልም ይላል። ግን ማነጽ ይቻላል፣ መገንባት ይቻላል። ግን በምን ይላል? በወርቅ አይደለ፣ በአገዳ እንደዚህ ብሎ ያስቀምጣል። ከዛ ሽልማት አለው ብሎ ይናገራል። ስለዚህ ይህንን አዲስ ኪዳናዊ የሆነ መልእክት ስንመለከተው እነዚህ ሰዎች አሁን ለምሳሌ አጵሎስም ጳውሎስም እንደተሰጣቸው መጠን ይላል። ባላደራ እሱ ነው። እንደተሰጣቸው መጠን ደግሞ የራሳቸው ስፍራ አለ።
የመሰረት ስራ የሰሩ ሰዎች አሉ። ከዛ መገንባት ስራ የሚሰሩ ሰዎች አሉ። ያንን ግን ሲሰሩ እንዴት ይሰራዋል? እንዴት ነው የሚሰራው? በወርቅ ነው የሚሰራው። በቃ ምንድን ነው በጣም pure አድርጎ እንደተሰጠው ሳይበርዝ ባለበት content ወርቅ አድርጎ ይሰራዋል ወይ? ግልጽ ነው። የመጨረሻው ቀን በእሳት ውስጥ ያልፋል ይላል። ይቃጠላል፣ ይጎዳበታል፣ ይድናል ይላል። ስለ ደህንነት አይደለም፣ ስለ አገልግሎት ነው። እሱ በጭንቅ ይድናል ይላል። ስራው ግን ይጠፋበታል ይላል። ለፍቶ ያ ሁሉ ደክሞ church ከፍቼ እዛ ሄጄ ሰዎች አስተምር እያለ እነዛ በሙሉ ነገሮች አንድ ወቅት ላይ በእሳት ውስጥ ሲያልፍ ሊጠፉ ይችላሉ። ግልጽ ነው። ስለዚህ ምንድን ነው እዚህ ጋር የሚናገረው? የተሰጠውን መልእክት የሚገነባው በምንድን ነው? አሁን በወርቅ መገንባቱን የሚያውቀው እግዚአብሔር ነው። አንዳንድ ሰው እየገነባ በአገዳ እየገነባ በወርቅ ነው ብሎ ሊያስብ ይችላል። ገብቷል። እዚህ ጋርም የሚናገረው ምንድን ነው? መልእክት ነው የሚናገረው። ዛሬ ላይ አሁን ባለው ነገር ላይ ሰዎች motivational speaker የሆኑበት፣ አነቃቂ ነገሮችን የሚናገሩበት፣ ግልጽ ነው። የሰዎችን ውስጣቸው ይሄ ያለ አይደለ በእውቀት ላይ የተመሰረተ ነፍስ ላይ የተመረኮዘ የማነቃቃት ስራ እየተሰራ church ላይ አሁን ሰዎች spiritual ነገራቸውን ያጡ ነው የመጡት። ለምን? ታማኞች ባለመሆን ምክንያት። ለመልእክት ታማኝ ስንሆን ያ በቂ ነው የተባለው ክርስቶስ፣ የሁሉ ነገር መሰረት የሆነው ክርስቶስ ሰዎችን እንዴት አድርጎ build እንደሚያደርጋቸው፣ ለምን መሰረቱ እሱ ነው አለ። ሌላም መጥቶ ቢያነጽ እዛ ላይ ነው የሚያነጸው። Match በሚያደርግ፣ መሰረቱን በሚወክል፣ መሰረቱን ምን በሚያደርግ፣ በማያናጋ ክርስቶስ የተባለውን መሰረት ላይ በመስራት ደረጃ ነው። ስለዚህ እንደዚህ አይነቶቹ ነገር ምን እኛ ትርፍ ለማግኘት ብለው እንደሚሸቃቀጡት አይደለም አይደለ? ትርፍ የሚባል ነገር አለ። ግልጽ ነው። የሰው ማትረፍ ሊሆን ይችላል። ብዙ ሰው የመሰብሰብ፣ ገንዘብ የማትረፍ ሊሆን ይችላል። እውቅና የማትረፍ ሊሆን ይችላል። ስለዚህ በዚህ ሰዎች message ኦቻቸውን ይለውጣሉ እና ይህንን እዚህ ጋር ሲያስቀምጠው ምንድን ነው? እኔ እንደ መሰረት ታንጿል፣ በዚህ ላይ ግን ይጠንቀቅ ይላል። ስለዚህ መጠንቀቅ እዚህ ጋር ነው ታማኝነት። ምንድን ነው የተሰጠህ? ምንድን ነው የምትሰራው?
ልክ ነው።
ባልተሰጠህ ነገር ላይ ስትቆም ታማኝ አይደለህም። የሰው ስራ ነው የምትነካው። በዛ ነገር ላይ ሽልማት የለህም። ስራ ምን ያደርጋል? ይቃጠላል ብሎ ነው የሚያስቀምጠው። ስለዚህ ምን ያክል ለተሰጠን ዛሬም በምናያቸው በየትኛውም ሁኔታዎች ላይ ስንመለከት ምን ያበላል ነው አይደለ? ምን ያበላል ሰው፣ ምን ያበዛል፣ ምን ብንል አይደለ? አሁን ይሄ ትንቢቱ የምኑ የምኑ ናዳ ተቀባይነት የማግኘት እዛ ላይ ታማኝነት የለም። ምክንያቱም ነብይ እንደተደረግከ ካወክ ነብይነትህን መስራት ታማኝነት ነው። ካልሆንክ ማስመሰል። እንደዛ ንጉሱ ወርቁ ሲወሰድበት በነሐስ ተካ አይደለም የሚለው አይደለ? ወርቁ ሲወሰድ በነሐስ ተካ። ያው ይመሳሰላል። ነሐስና ወርቅ ሁለቱም ቢጫ color አይነት ነገር አላቸው፣ ግን nature ኣቸው ግን ይለያያል። ስለዚህ ባልሆነው በራሱ ባልሆነው ነገር በነሐስ ሰዎች እየወጡ ምን ያደርጋል? ይሰራል። የሚገርም ነገር ጥቂት ጊዜ ትርፍ ያስገኛል። ጥቂት ጊዜ የሚባለውን ነገር impressed ማድረግ ይቻላል። ግን ታማኝነት ቀስ ብሎ ስለሚከፍል ያን ጊዜ ይጠርጋል። የምድሪቷ ትኩሳት ሲወጣ ይላል በጭንጫ ላይ የተዘራው ዘር ቀስ እያለ ምን ያደርጋል? ይጠወልጋል። ለምን? ሙቀት ሲመጣበት። ስለዚህ ታማኝነት ይፈተናል የምንለው በዚህ አይደለ? አንዳንድ ሁኔታዎች ሲመጡ ያ ነገር የመክሰም የመውደቅ ነገር ውስጥ ይገባል እና በዚህ ደረጃ ላይ እንግዲህ ታማኝነት ከ message ጋር እግዚአብሔር የሰጠንን ነገር ክርስቶስን እስከ መጨረሻ ይዞ በመሄድ እዛ እውነት ላይ በመሆን ምንም ነገር ሰዎች አድርገው አዳራሾቻቸውን ሊሞሉ ይችላሉ። ግን በክርስቶስ ጸንተን ያንን ነገር በመስራት ታማኝነታችን በስተመጨረሻ በወርቅ የሰራነው ነገር መኖሩን የምናረጋግጥበት፣ ሽልማት የምናረጋግጥበት፣ ስለ ደህንነት አይደለም። አገልግሎት የምናገለግለው ለሽልማት ነው። ለደህንነት ሰው አያገለግልም። ለደህንነት አይደለም የሚገለገለው። አገልግሎት በተሰጠን perform ስናደርግ ሽልማት ነው ያለን። ስለዚህ ዛሬ ያለንበት እዚህ አገልግሎት ላይ ተሸላሚዎች ነን ብለን ማሰብ አለብን። ተሸላሚ ነን ወይ?
ልክ ነው።
ግልጽ ነው። ዝም ብዬ አራውጣለሁ አይደለም። ተሸላሚ ነኝ ወይ? የምሰራው ስራ አዎ፣ ቅድም እንደተባለው የትም ፍጪው ምናምን ዱቄቱን አምጪው ሳይሆን በምን መንገድ ተፈጨ፣ በምን መንገድ ተሰራ፣ እነዚህ ነገሮች አዎ የተፈጨ የሚለውን ነገር በጣም አንዳንድ ጊዜ ፋይናንስ ላይ ሰዎች big ነገር ላይ ደርሰው ሊሆን ይችላል።
ልክ ነው።
ያ ፋይናንስ ከየት መጣ? እግዚአብሔር ባረከው የምንለው ነው ወይስ በቴክኒክ የተሰራ ነው? በተለያዩ ነገሮች የተመነተፉ ናቸው። ግልጽ ነው። Account ኡ መሙላቱ አይደለም የሚታየው፣ ስራ መብዛቱ፣ መድረክ ማሳመራ አይደለም፣ ሌላ church መገንባት አይደለም የሚታየው። የገነባህበት ግን ነገር ቀስ ብሎ በኋላ ላይ ግን ያ እንደዛ የለፋህበትን church ያፈርሰዋል። Loss ውስጥ ትገባለህ እና ያንን ለማየት ነው።
አሁን ፓስተር ሰሌ ያነሳው ታማኝነት በዚህ መልክ ለተሰጠን መልእክት ታማኝ ሆነን ኖረን ከዛም ደግሞ ውጤት ተኮር ከየት መጣ፣ እንዴት መጣ፣ ለምን መጣ የሚለውን ቆመን፣ አንዳንድ ጊዜ ሰዎች ታማኝ ሲሆኑ ታማኝነት ላይ ስቆም ከማንም በላይ ልትሰደድ ትችላለህ። ለምን? ከብዙሃኑ ጋር ትሰለፈ ከምትሰለፈው ከመልእክትህ ጋርና ከላኪ ጋር ነው። ከላኪ ጋርና ከመልእክት ጋር ስትሰለፍ you are not welcomed በብዙሃኑ ማለት ነው። እዚህ ጋር ነው ታማኝ። አንዳንድ ጊዜ ሰዎች ከታማኝነት የሚጎሉበት ምክንያት ባለፈው አንስቶታል። አሁን ቅድም አንተ ያበላሉ አያበላም ወይ are we ከብዙሃኑ ክለብ ውስጥ discommunicate ልትደረግ ትችላለህ። ስለዚህ ተቀባይነት ለማግኘት ብለህ አንዳንድ ጊዜ compromise ታደርጋለህ። ስለዚህ የታማኝነት አንዳንዱ ተቃራኒው ብለን የምንለው compromisation፣ compromise ማለት ማመቻመች ማለት ነው። ታማኝ ሰው አያመቻመችም፣ አንገቱን ይሰጣል እንጂ ለላከው ታማኝ ሆኖ ይኖራል። እና ስለ አገልግሎት ነው የምናነሳው። እና አሁን ታማኝነት እንደው ይህን አንስቼ ወደ እንትኑ ልምጣና በተለይ በሶስት major ነገሮች ይለካል። አንደኛ በተሰጠ ህይወት ታማኝ ነህ ወይ? ከእግዚአብሔር በተቀበልከው ህይወት። ሁለተኛ ከእግዚአብሔር በተቀበልከው ቤተሰብ፣ ትዳር፣ family ይለካል። ሶስተኛ ደግሞ በገንዘብ ነው። ቅድም ሲነካካው ነበር ሰሌ። በመጨረሻ ግን እግዚአብሔር በሰጠ responsibility ነው አገልግሎት ብለን የምንለው ነው። አገልግሎት ከ performance የተለየ ነገር ነው። አሁን ስንመለከት አንዳንድ ጊዜ አገልግሎት ሰውን ከማብዛት ጋር አድርገን ካገናኘ ነው ትንሽ ይሸወዳል ቶሎ ብለን። ኢየሱስ ክርስቶስ 3 ዓመት ተኩል አገልግሎ የሚከተለው ህዝብ አይደለም ያበዛው፣ የሚያሳድደው ነው ያበዛው እስከ መጨረሻ ሄዶ ማለት ነው። ያ ሁሉ ያበላ ያጠጣውና እንትን ያደረገው መጨረሻ ላይ ተሰብስቦ ስቀለው ነው ያለው። እና አገልግሎት በሰው ብዛት ይለካል? አይለካም። በተሰጠ ኃላፊነት ነው። ስለዚህ ሰዎች አገልግሎትን በቁጥር ነው፣ በገንዘብህ ብዛት፣ በሰውህ ብዛት ቅድም እንዳልከው ነው የሚለኩት። አይለካም። በዛ የሚለካው እግዚአብሔር ነው። ቅድም በጣም የሚገርም ነገር ነው ፓስተር ሰሌ ያነሳኸው። መጨረሻ የሚፈተን ምን ላይ እንዴት ገነባ፣ ምን ላይ እንዴት ገነባ የሚለው ነገር ነው። የትም ፍጪው አይደለም፣ ብቻ ቤት ይሁን ችግር የለም በምንም ይምጣ አይደለም። ምክንያቱም finally ይፈተናል፣ በእሳት ያልፋል የሚለው ነገር በጣም ወሳኝ ነው። እና አንደኛ ቆሮንቶስ ምዕራፍ 4 ላይ ታማኝ ሆኖ መገኘት ያስፈልጋል አለ። ሁለተኛ ቆሮንቶስ ላይ ጳውሎስ ስለ ታማኝነት እንዴት አድርጎ እንዳስቀመጠ ሳስበው በጣም ይገርመኛል። ቁጥር 1 ላይ ስለዚህ ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለን ተስፋ አንቆርጥም፣ ተስፋ አንቆርጥም። ነገር ግን ስውርና አሳፋሪ ነገሮችን ትተናል። By the way አገልግሎት የሚጀምረው በማገልገል በመስበክ ሳይሆን በመተው ነው። ይሄ ነው አቋም። በቃ አገልግሎት መተው አለብህ ማለት መሮጥ አይደለም፣ በመተው ነው የምትጀምረው። ሙሴ ወደ ብሉይ ኪዳን እንሂድ ብንል እምቢ አለ፣ ተወ ይላል።
ልክ ነው። የግብፅን ሀገር በእምነት ነው ይላል።
ከዛን እኮ ሰው ያገኘው ከዛ በኋላ ይዞ ሄደው። ይዘህ የምትሄደው መጀመሪያ ስትተው ነው። አሁን እዚህ ጋር የሚያሳፍር ስውር ነገሮች ትተናል። አናታልልም፣ የእግዚአብሔርን ቃል ከሐሰት ጋር አንቀላቅልም። አሁን መቀላቀል በዝቷል። የተሰጠን የአዲስ ኪዳን መልእክት ከሆነ ለምን እንቀላቀላለን ሰዎች እንዲቀበሉን ብለን? Why don't we remain faithful? ጳውሎስ እኮ የተቸገረው የጳውሎስ ስደት by the way ከውጭ አይደለም። The so called believers in a sense የቀላቀሉ ናቸው ያሳደዱት። ገላትያን ስንመለከት አይደለም እንዴ? በጣም ነው እንትን ያደረጉት። ስለዚህ እሱ እንደውም በቁጣን የተናገረው እኔ ከሰበኩት ወንጌል ውጪ ሌላ የሚሰብክ የተረገመ ነው። ለምን የሰማይ መልአክ አይሆንም አለ። ለመልእክት ታማኝ መሆን ይሄ ነው። እኔ እኮ ይህንን መልእክት ያገኘሁት አለ ከሰው አይደለም አለ። ከማን ያገኘነው መልእክታችን? ተበድረን ነው እንዴ? እነዛ ሲሰብኩ ተቀብለን አለ። ከእግዚአብሔር ለተቀበልነው ነገር ታማኝ ሆነ መቀመጥ አለ። This is ministry. This is ministry. ለተቀበልነው መልእክት ታማኝ ከሆንን ዓለም ሁሉ ሊነሳብን ይችላል። Believe me። ግን እኔ ከየት እንደተቀበልኩ ታውቃለህ አለ። ካስፈለገ ከቀደምቶች ጋርም አልተማከርኩም አለ። ከነ ጴጥሮስ ጋርም እንደውም ግብዝነት አይቼባቸዋለሁ። How faithful was he? እሱ ታማኝ ባይሆን ይሄ መልእክት ለእኛ አይደርስም ነበር። ብዙ ፈተና ነበር ለመቀላቀል፣ ለመቀያየጥ፣ ለመተውም ብዙ ፈተና ነበር። ግን he remained faithful እስኪሰደድ እስኪታሰር ድረስ ታማኝ ሆነ። እሱ ላይ የተነሱት እነማን ናቸው? አይሁዳውያን ናቸው። The so called God's people ናቸው የተነሱት። ታዲያ ምን ይላል እዚህ ጋር ሲናገር? በጣም አናታልልም፣ የእግዚአብሔርን ቃል ከሐሰት ጋር አንቀላቅልም፣ ይልቁንም እውነትን በግልጽ እየተናገርን፣ ለተቀበልነው እውነት ታማኝ በግልጽ እየተናገርን በሰው ሕሊና ሁሉ በሁሉ ዘንድ ተቀባይነት እንዲኖረን ራሳችን በእግዚአብሔር ፊት እናቀርባለን። በሌላ አነጋገር እኛ ተቀበሉን እያልን እንለምናለን ሳይሆን ግን ተቀባይነት ያለው personally build አድርገን ራሳችን እናቀርባለን። ቢፈልግ reject አድርገን የኔ ኃላፊነት ማቅረብ እንጂ ለምነን ሰዎችን ተከታይ ማድረግ አይደለም። That's faithfulness, that's faithfulness። ዕብራውያን መጽሐፍ ላይ ስለ ሙሴና ስለ ኢየሱስ የተጻፈ ሀሳብ አለ አይደለ? እሱን ባወጣው ምዕራፍ 3 ላይ ከቁጥር 2 ጀምሮ ሙሴ በእግዚአብሔር ቤት ሁሉ ላይ ታማኝ ነበረ፣ እርሱም ለሾመው ታማኝ ነበረ። ታማኝነት በመጀመሪያ እንደ አገልጋይ ታማኝነት ለማን ነው? ለእግዚአብሔር። ለእግዚአብሔር በመጀመሪያ፣ first for God and his authority, the word። ለእግዚአብሔርና ለቃሉ ነው መጀመሪያ ታማኝ። ማንም ቢሆን የሾመህም ቢኖር ordain ያደረጉ ሰዎች ቢኖርም አሁን የጢሞቴዎስ ታማኝነት በመጀመሪያ ለማን ነው? ለጳውሎስ አይደለም። በመጀመሪያ ለእግዚአብሔር ነው፣ ከዛ ለቃሉ ነው አይደለ? ሙሴ አለ አይደለ? ለሾመው ታማኝ ነበረ። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባው ሆኖ ተገኝቷል። እያንዳንዱ ቤት የራሱ ሰሪ አለው፣ ነገር ግን ሁሉን የሰራ እግዚአብሔር ነው። ታማኝነት ለማን ነው አለ? ለእግዚአብሔር ነው። ኢየሱስም ለላከው ለእግዚአብሔር፣ በዘመኑ ለነበሩ ባለስልጣን አለ። ግን submit ያደርግ ነበር። ለ law እኮ ይገዛ ነበር ሲመላለስ፣ ሕግን እኮ አልተላለፈም። ከሁሉ በፊት ግን ለላከው ለእግዚአብሔር። ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ ነበር። ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው። እኛም የምንታመንበትና የምንመካበት ተስፋ አጥብቀን ብንይዝ ቤቱ ነን። ስለዚህ እንደ አገልጋይ ብቻ ሳይሆን እንደ ልጅም፣ ቤት ውስጥ እንዳለ ልጅም፣ ቤት ውስጥ እንዳለ ልጅም ታማኝ መኖር አለብን የሚለው ለማስቀመጥ።
Wonderful.
በጣም ድንቅ ነው። ፓስተር አሌክስ እመጣለሁ ወደ አንተ። Apostle ይሄ ከአዲስ ኪዳን አንጻር በደንብ ቆንጆ ሀሳብ ነው ያመጣውና አሁን እንደ ልጅ መታመንና እንደ ሎሌ መታመንን ሲያነጻጽረው በጣም ክብሩ የተለያየ ነው አይደለ?
የተለያየ
እንደ ልጅ ነው። አሁን እኛ እንደ አማኝ የሚጠበቅብን እንደው የባሪያ ታማኝነት የሎሌ ታማኝነት ሳይሆን የልጅ ታማኝነት ማለት ይፈርድብኛል፣ እንዲህ ይለኛል፣ እንደዚህ ያደርገኛል በሚል ሳይሆን የሰጠኝ አምኖኛል በሚል አይደለ?
Wonderful. በቃ
እኛ እኮ ከ grace ነው የምንታዘዘው። የምንታዘዘው ነገር ሁሉ ከጸጋ የተነሳ ነው እና በዚህ ላይ በደንብ እንድትሄድ እና አንድም apostle ሲናገር በጣም አንድ ደስ ያለኝ ነገር ነበር፣ ያስታውሰኝ ነበር ስለ መልእክቶች። እና ለዚህ ለቃል ታማኝ ሲኮን አሁን ኢየሱስን በሕዝብ ብዛት ተከትለውት ነበር እኮ። አንድ ቀን ግን ምን አለ? ስጋዬን ያልበላ ደሜን ያልጠጣ አለ። በፊት አሳ ነበር የሚያበላው፣ አሁን ደግሞ ስጋዬን ያልበላ ብሎ ሲናገር ብዙዎች ወደኋላ ተመለሱ ይላል። ከዛ ጌታ አሁን የህዝብ ተኮር አይደለም ጌታ፣ ህይወት ተኮር ነው እሱ። ስለዚህ ምን አለ? እናንተስ አላቸው ደቀ መዛሙርቶች ልትመለሱ ትወዳላችሁን ሲላቸው ጴጥሮስ ምን አለ? አንተ የህይወት ቃል አለ፣ ካንተ ወዴት እንሄዳለን አለ። አንተ የህይወት ቃል፣ እኛ እኮ የምንከተለው ስለበላን አይደለም። እኛ እኮ የምንከተለው መልእክትህን ነው፣ ቃልህን ነው የምንከተለው። ስለዚህ እውነተኛ ተከታይ ቃል የሚከተል ነው፣ መልእክትን የሚከተል ነው እና ለሚበዛው አይኖርም። ስለዚህ እንደዚህ አይነት ታማኝነትን ከአገልጋይ expect ይደረጋል። እስቲ ፓስተር አሌክስ።
በጣም አሁን apostle ካለው ከመጨረሻው ቃል ብነሳ ደስ ይላል። በጣም ወደድኩት እያነበብን ስለ ሙሴና ስለ ክርስቶስ ተናገረና ስለ ሎሌና ስለ ልጅ አወራና 6 ላይ ሲዘጋው ግን እኛም ነው ያለው። አሁን ወደ እኛ ነው የክርስቶስን አመጣና እሱ ጋር ብቻ እዛው እንዲቀር አይደለም። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። እስከ መጨረሻ እኛም ታማኝ እንሁን። እስከ መቼ? እስከ መጨረሻው፣ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ልክ እንደ Christ ቤቱ ነን። Christ እንዳደረገው እንደ ልጅ እስከ መጨረሻው አጽንቶ መጠበቅ። Especially አሁን ባለንበት ዘመንም እያንዳንዱ ሰው አገልግሎት ተሰጥቶኛል፣ ራዕይ ተሰጥቶኛል፣ ራዕይ ተቀብያለሁ፣ እግዚአብሔር ይሄን እንድሰራው assignment ሰጥቶኛል፣ ኃላፊነት አለብኝ ብሎ የጀመረ ነው።
አብዛኛው፣ ያው ሁሉም ባንልም አብዛኛው ኃላፊነት የተሰጠው ነው። ኃላፊነቱን ግን እስከ መጨረሻ የሄደ ግን ቢለካ በጣም የሚያስቅ ነው። የተሰጠውን ኃላፊነት ግን የተሰጠውን ስራ የተሰጠውን ተግባር አስተማሪ ከሆነ እንዲያስተምር በስነ ስርዓት፣ መካሪ ከሆነ እንዲመክር፣ እንዲተጋ የተሰጠውን በተሰጠው part ላይ የሄደ ግን እስከ መጨረሻው የሄደ ማን ነው ነው።
በማስተማር ይካሄዳል።
በቃ ይሄ ነው እኮ አገልጋይ ማን ነው ነው። ማን ነው ታማኝ አገልጋይ ነው? ታማኝ አገልጋይ ማን ነው? ያ የተሰጠውን እስከ መጨረሻው አጽንቶ እየሄደ ያለ፣ እየተጓዘ ያለ፣ በፊት ባየው ላይ አሁንም ያለ። ትልቁ አደጋ የምለው እኔ competition ነው።
እውነት ነው።
በቃ ምን አሁን በግልጽ እናወራለን፣ competition ነው። አሁን ሰው ታማኝ እንዳይሆን ያደረገው ከእከሌ ጋር compete ያደርጋል፣ ከእከሊት ጋር compete ታደርጋለች ወይም ያደርጋል። በቃ እከሌ ከኔ እኩል ጀምሮ እሱ ይኸው እዚህ ጋር ደረሰ ብሎ እሱ message እንዲቀይር ምክንያት ይሆነዋል። ግን ማን ቀይራለሁ? ምን አገባው? ያ የሚሮጠው የራሱን ሩጫ፣ ይሄ ደግሞ የሚሮጠው የራሱን track፣ የራሱን track ነው የሚሮጠው። Track ኡ የሚጠይቀውን ሩጫ መሮጥ አለበት የተሰጠውን ኃላፊነት ከግብ ለማድረስ እንጂ ማን ቀይራለሁ? ማን ቀይጣለሁ? አንዳንድ ሰው እኮ ከኃላፊነት ከዚህ ከተሰጠው ኃላፊነት በላይ title ራሱ ይቀይራል እኮ እንዴ፣ ይቀይራል እኮ። አሃ ነብይነት ነው እንዴ ውጤት የሚያመጣው ብሎ እኮ ወንጌላዊ የነበረው ሰውዬ እኮ ወንጌል የሚሰብክ ነው ነብይ ይሆናል ማለት ነው። ለምን? አሁን የተሰጠውን ኃላፊነት ነው እኮ። ይሄ አምስቱ ጣምራ ስጦታዎች እኮ responsibility እንጂ title ም አይደለም፣ ማዕረግም አይደለም፣ ስልጣንም አይደለም። ይሄ ከወንጌላዊነት ወደ ፓስተርነት፣ ከፓስተርነት ወደ ነብይነት ማደግ የሚባል የለም። ይሄ እኮ የሚታደግም የሚታነስም እኮ አይደለም። እያንዳንዱ እጅ መቼም አድጎ እግር አልሆነም። እጅ መቼም አድጎ እግር አይሆንም። አይን መቼም አድጎ ጆሮ አይሆንም። የተሰጠው ወይም የመጣበትን ኃላፊነት ነው የሚፈጽመው። ስለዚህ እና አንዳንዱ ከአንዱ ወደ አንድ የሚቀይረው message ኡን፣ የተሰጠው message የሚለውጠው፣ የተሰጠውን ኃላፊነት የሚለውጠው ከ competition ነው። ማን compete አድርጋለሁ? እኛ ሁልጊዜ እንደምለው ብቻችን ሮጠን ብቻችን የምናሸንፈው ነው። ከማንም ጋር እኔ የምገለማመጠው የማየው እንዲኖር አልፈልግም። ካየው ምናልባት የእሱን ትጋት በእኔ በተሰጠኝ ላይ ትጋት ጨምር ይሆናል እንጂ message አያስለውጠኝም። Message እንድለውጥ አልፈቅድም። የተሰጠኝ ምንድን ነው ነው ሁልጊዜ check ማድረገው የተሰጠኝን እየፈጸምኩ ነው። የተሰጠኝን ኃላፊነት እየፈጸምኩ ነው ሁሌ። ለምን ጠያቂ ያለኛ በኋላ ላይ ምክንያቱም ባለፈው ብለናል፣ ታማኝነት ተጠያቂነት አለው። ታማኝነት የተሰጠን ኃላፊነት የምንጠየቅበት ጊዜ አለ። ተጠያቂነት ልክ እንደዛ አምስቱን ሁለት እና አንድ ተሰጥቶት መክሊት መጥቶ እንደጠየቀው ይጠየቃል። በኋላ ላይ ታማኝ የሚያስብል። ስለዚህ የተሰጠኝን እየፈጸምኩ ነው ወይ ነው ሁሌ መጠየቅ ያለብን። የተሰጠኝን እየፈጸምኩ ነው ወይስ ቀይሬዋለሁ? ስጀምር እንዴት ነበርኩ? አሁን ስቀይርስ? ስጀምር ትክክል ነበርኩ ወይ? አሁን ለምን ለወጥኩት? ለምንድን ነው የለወጥኩት? ማን ያስለወጠኝ? ህዝብን ያስለወጠኝ? አንዳንድ ጊዜ የህዝብ pressure መልእክተኛውን ያስለውጠዋል። አንዳንድ ጊዜ ደግሞ ህዝብን እሱ ራሱ ህዝብን ለመሰብሰብ በህዝብ ዘንድ ተወዳጅነት ለማግኘት እሱ ደግሞ የሚለውጠውም አለ። ሌላው ደግሞ competition ከሌላው ጋር ደግሞ ከሌላው ያ እኮ የሚዘራው ሌላ ነው። እኔ የተሰጠኝ ዘር ሌላ ነው። ዘርቼ ማጭደው እንደ ገበሬ ብለናል ባለፈው፣ እንደ ገበሬ፣ እንደ ወታደርና አይደል እንደ ምንድን ነው እንደ ስፖርተኛ እስከሚገባው የሚታገል ነው ያለው። ስለዚህ እኛ በተሰጠን part ላይ መገኘት ይኖርብናል። የተሰጠንን ሁልጊዜ የዛሬ 20 ዓመትም የዛሬ 40 ዓመትም ስትመጣ ያንኑ message ሳልቀይጥ፣ ሳልቀያይር፣ ሳልደባልቅ ያንኑ message ይዤ የምቀጥል ከሆንኩ እንኳን እግዚአብሔር ሰው እንኳን ታማኝ ይለኛል። ያኔ ድሮ የጀመረበትን ትክክለኛ እሱኑ ይዞ ነው የሚሮጠው። ሌላ እንትን አላ ከማንም ጋር compete አያደርግም። እና ይሄ ማቴዎስ 24 ላይ ያለውን እሷ ልናገራትና ማቴዎስ 24 ከ45 ጀምሮ ያው ጥያቄው ይሄ ስለሆነ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተ ሰዎቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ማን ነው ታማኝ ባሪያ ነው? አሁንም እያወራን ያለ ነው። ማን ነው ታማኝ አገልጋይ? ታማኝ አገልጋይ የምንለው ማን ነው? ይኸው ማን ነው አለና ጌታው መጥቶ እንዲህ ሲያደርግ የሚያገኘው አለ። እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾማል። ባለው ሁሉ ላይ ነው የሚሾመው። ይሾመዋል። ባለው ሁሉ ላይ ይሾመዋል። ግን በተሰጠው እንዲመግብ በተሰጠው ነገር ላይ ማነው እየመገበ ያለ? እንደውም በአዲሱ መደበኛ ትርጉምችን ባነባ ደስ ይላል። በተገቢው ጊዜ ይላል። በጣም ወድጄዋለሁ አነጋገሩ። በተገቢው ጊዜ ምግባቸውን እንዲሰጣቸው ባለቤቱ በቤቱ ሰዎች ላይ የሾመው ታማኝና ብልህ አገልጋይ እንግዲህ ማን ነው?
ባለቤቱ ተመልሶ በሚመጣበት ጊዜ ይልና የተጣለበትን አደራ እየፈጸመ የሚያገኘው ያ አገልጋይ የተባረከ ነው። የተጣለበትን አደራ እየፈጸመ የሚያገኘው። ስለዚህ የተሰጠውን ነው ወይ? ይሄን cup ለገሌ ስጥልኝ ብዬ ለአንድ ሰው በሰጠው መሀል ላይ መንገድ ላይ ደርሶ እንዴ እገሌ እኮ የተከበረ ሰው ነው፣ እንዴት ይሄን cup ሰጠዋለሁ ብሎ በሌላ cup መቀየር የለበትም። በቃ መልእክተኛ ገብቷል። እከሌ የተከበረ የሚሆን ምንም የተሰጠውን ለምን ላኪው ሌላ ነው። እሱ እኮ አይደለም ሰጪ፣ ሰጪ እኮ አይደለም እሱ መልእክተኛ ነው። አሁን እኛ መልእክተኞች ነን፣ መልእክተኞች ነን። እንደ መልእክተኛ እናስበው። የሰውን ፊት እናስደስት፣ ሰውን እሺ እናሰኝ ወይስ ጌታን እኮ አለ ጳውሎስ እኮ የትኛውን እሺ እናሰኝ አለ እኮ 1:10 ላይ የትኛውን አለ ገላትያ ላይ ማንን ሰውን እሺ ብናሰኝ የሰው ባሪያ ነን፣ የጌታ ባሪያ አይደለንም፣ የጌታ መልእክተኞች አይደለንም። ስለዚህ ማንን ነው ደስ የማሰኘው? ስለዚህ ሁልጊዜ አሁን ከሰው የምንነሳው ነገር የለም ከላከን እንጂ፣ ከሰው message የምንነሳው የለም ከተሰጠን message እንጂ። Message ን በአግባቡ message ን ሰው ወደደውም አልወደደውም፣ ሳቀልኝም አልሳቀልኝም፣ ሰው ተሰበሰበልኝም ተበተነም ያንኑ message ይዤ እቀጥላለሁ። እግዚአብሔር ታማኝ ባሪያ ይኸው ምንድን ነው ያለው በመጨረሻ ባለቤቱ ተመልሶ በሚመጣበት ጊዜ የተጣለበትን አደራ እየፈጸመ የሚያገኘው ያ አገልጋይ የተባረከ ነው አለና እውነት እላችኋለሁ በንብረቱ ሁሉ ላይ ይሾመዋል። በቃ ለትልቅ ነገር የሚሾም ነው። ግን ምን ሲሆን በተሰጠው ነገር ላይ የተሰጠውን message፣ የተሰጠውን አገልግሎት፣ የተሰጠውን ኃላፊነት ከግብ ለማድረስ እስከ መጨረሻው የሚተጋው እሱ ያ በቃ ለትልቅ ነገር የሚሾም ነው። ስለዚህ መለወጥ፣ መቀየር፣ ሰው ማስደሰት የሚባል ነገር የሌለ የሰጠንን የላከንን ለጦር ያስከተተውን ደስ ያሰኝ ዘንድ እንዳለው ማን ነው ለዚህ አገልግሎት ያስከተተኝ፣ ማን ነው የላከኝ የሚለውን የላከኝ ምንድን ነው? የላከኝ ማን ነው? የላከኝስ የተላኩትስ መልእክት ምንድን ነው የሚለውን ሁልጊዜ ማፍጠጥ አለብን። ሁሌ መልእክታችን ላይ እሱን ነው ወይ ይሄ ነው? አዎ አልቀየጥኩም አልቀየጥኩም። ሁሌ ራስን በራስ judge yourself። የ honeymoon ጨዋታ እኮ አይደለም። የሆነ ለኪስና የሆነ እንትን እኮ ሞራልና ስሜት እኮ አይደለም። እኛ የተላክንበት ተልእኮ አለን። ተልእኳችን እስከ ግብ እስከ መጨረሻው መፈጸም ይጠበቅብናል።
አሜን። Powerful። ለተጠራህበት በጣም ደስ ይላል ፓስተር አሌክስ። የተጠራህለትን ያንን ነው ኖረ የምታልፈው።
Wonderful።
ለዛውም አትቀያየርም። መልእክተኛ ነህ። መንገድ ላይ ፖስታ ከፍተህ አታይም።
ይሄ ነው።
ታደርስ አድርስ ከተባልክ እንዳለ ነው የምታደርሰው። አትሸቅጠውም፣ መንገድ ላይ አትቀላቅለውም። እና ይህ በጣም powerful ነው። ብዙ ቅድምም ያነሳት አንድ ነገር ያስታውሰኝ ነበር። ማለት ፉክክር እኮ አይደለም የተጠራ ነው። ማለት ትልቅ ሰውን የሚጎዳው ሰውን ራሱን ከሰው ጋር ሲያስተያየ ነው አይደለ? ከጠራው ጋር አይሆንም። እና እኛ ግን ለሾመው ነው የሚለው Apostle ን ባለፈው ሲል ነበር። ለሾመው አይደለ? ሙሴ አሁን ለሾመው ለዛ ታማኝ ነበር ይላል። ለሾመ እግዚአብሔር ለጠራህ ነገር ነው እንጂ ታማኝ መሆን ያለብህ ለሌላ ነገር አይደለም። ገባ? አሁን አንዳንዴ ባልተጠየክበት ባልተሰጠህ ነገር ስለማትጠየቅ ሁሉን ነገር ማንም ሰው እየመጣ አንተን ሊጠይቅህ አይችልም። የሰጠህ ነው የሚጠይቅህ።
ትክክል።
ስለዚህ እኔም ታማኝ መሆን ያለብኝ ለጠራኝ ነው። ስለዚህ ከማንም ጋር compete አላረግም። እንደውም complete ነው የምናረገው እንደሚሉት የእግዚአብሔር ሰዎች ከእሱ ጋር ለመፎካከር ሰው ለእሱ ሙላት ሆነ ነው የምትቀረው፣ ለእሱ ደስታ ነው የምትኖረው እንጂ በሰው ምክንያት ራሳችንን አናስተያይም። ለዚህ ነው እንደውም በራስ መንገድ ጠቢብ አትሁን አይደለ? በራስ መንገድ ጠቢብ አትሁን ይላል እና በራሳችን መንገድ አይደለም ጠቢብ መሆን ያለብን፣ እንደ እግዚአብሔር እንደጠራን መጠን ነው። አንድ ምሳሌ ምዕራፍ 20 ቁጥር 6 ላይ አንድ ሀሳብ አለች የሚገርመኝ። ብዙ ሰዎች ቸርነታቸውን ያወራሉ ይላል፣ የታመነውን ሰው ግን ማን ያገኘዋል? ማን ያገኘዋል? እና ሁሉም ሰው በራሱ የታመነ ነው የሚመስለው። ፓስተር አሌክስ ስትናገር ነበር እና ታማኝ ነኝ ብሎ ያስባል። Apostle ነህ ስትል ነበር እና ታማኝ ነኝ ብሎ ሁሉም ራሱን ይቆጥራል። ግን እስቲ ማን ነው የታመነውን ሰው ማን ያገኘዋል ይላል። መስፈርቱ ያለው የጠራህ ነው። Motive ን የሚመዝነው ዋጋ የሚሰጥ በምን ስራ ነው ለተሰጠው ነገር እሳቱ ፈትኖ ለዛ ብቁ የሚያደርግህ የጠራህ ነውና በዛ ሀሳብ ላይ እንደው ሳምንት በደንብ ደግሞ ብናጠቃልለው በደንብ እና ከነ ብድራቱ የታማኝነት ያለው ብድራት ደግሞ ታማኝ አለመሆን ደግሞ የሚያስከፍለውን ዋጋ ሁሉ። ስለዚህ ታማኝ አገልጋይ ማን እንደሆነ እንዲህ ካየን፣ የአዲስ ኪዳን አገልጋይ ማን እንደሆነ ካየን፣ ለዚህ የሚሆነው ደግሞ እግዚአብሔር ያስቀመጠው ብድራት ዋጋዎች ሁሉ አተኩረን አይተን እዛ ላይ ብድራታችን ላይ ትኩር ብለን ተመልክተን እንድንሄድ የሚያስችለንን በሚቀጥለው ሳምንት እናያለን። ተመልካቾቻችን ከዚህ በፊት ያለፋችሁ ካሉ እንኳን ዩቲዩብ ላይ ፌዝ ሚዲያ ኢትዮጵያ ብላችሁ ገብታችሁ መከታተል ትችላላችሁ። ያንን subscribe አድርጉት፣ ሁሌ እንዲደርሳችሁ ይሆንላችኋል። በጣም እንወዳችኋለን። ተባርካችኋል።